ክርስቶስ ይሁን። የተዛባ እምነት አይኑረን። የተዛባ እምነት ካለን ኢየሱስ ጌታ መውረስ አንችልም። የተመሰረትንበት ዋና እምነት ክርስቶስ ኢየሱስን በእምነት ነው ተቀበልነው። በእምነት ነው ያመንነው። የነገረን ደግሞ የእግዚአብሔር ቃል ነው። ስለዚህ ዋና foundation የሆነ ለክርስትና ሕይወታችን መሰረታዊ የሆነ እምነት አለ። እርሱ የድነት እምነት ይባላል። ስለዚህ ያንን እምነት አጥብቀን መያዝ አለብን። ብዙ የእምነት አይነቶች አሉ። ለምሳሌ ክብር ለኢየሱስ ክርስቶስ ይሁን። ሲያምን የምናምንበት እግዚአብሔር ይፈውሰኛል፣ ያድነኛል፣ ያስመልጠኛል ብለን የምናምንበት እምነት አለ። ሃሌሉያ። እግዚአብሔር በቃሉ በኩል ሲናገረን ይሆንልኛል፣ ይሳካልኛል፣ ይከናወንልኛል ብለን አሜን ብለን የምንቀበልበት እምነት አለ። እግዚአብሔር በነቢያቶች በሐዋርያቶች ሲናገረን፣ በአስተማሪዎች በእግዚአብሔር ጸጋ ተሞልቶ በሚያገለግሉ እግዚአብሔር ሲናገረን አመን ብለን የምንቀበልበት እምነት አለ። ከዛ ባሻገር ግን በጣም ከባድ የሆነ እምነት አለ። መሰረታዊ የሆነ እምነት አለ። የተመሰረትንበት እምነት የድነት እምነት ይባላል። ሃሌሉያ። ስለዚህ በተዛባ ዘገባ የማይሸራሸር እምነት እግዚአብሔር ይስጠን። በዚህ ስፍራ ባነበብኩበት ስፍራ በዘኍልቍ ምዕራፍ 13 ቁጥር 1 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ለእስራኤል ልጆች የሚሰጣትን ማርና ወተት የምታፈሳውን ከነአን ምድርን ይሰልሉ ዘንድ ከእስራኤል ልጆች ወይም ከእስራኤል ነገዶች ከ12ቱ ነገዶች አንዳንድ አለቆችን ምረጥ አለ እግዚአብሔር። ይሰልሉ ዘንድ፣ ይዩ ዘንድ፣ ይመለከቱ ዘንድ ምረጥልኝ አለው እግዚአብሔር። ሙሴም የእግዚአብሔርን ትእዛዝ በመቀበል ከ12ቱ ነገዶች 12 አለቆችን መረጠ። እነዛም 12ቱ አለቆች ሄደው ማርና ወተት የምታፈሳውን ምድር ሰለሉ ይላል። ክብር ለኢየሱስ ይሁን። በነዛ መካከል አውሴ ወይም ኢያሱ የሚባል ነበረ። ኢያሱ ሁላችሁም ታውቁታላችሁ። ካሌብ የሚባል አለ። ጋድ የሚባል፣ አሚኤል፣ አውሴ፣ ፊልጢ፣ ጉዲኤል፣ ካሌብ፣ ይግኤል፣ ሳሙኤል፣ ሶፌጥ፣ ሱተር፣ ናቢ፣ ጉዲኤል ናቸው ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እነዚህ 12ቱ አለቆች ሄደው ማርና ወተት የምታፈሰውን ምድር እግዚአብሔር ሊሰጣቸው ቃል፣ ሃሌሉያ፣ የገባውን ያንን ምድር ሰለሉ። 40 ቀን ይላል የእግዚአብሔር ቃል ስናገር። ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ ይላል። በፋራን ምድረ በዳ በቃዴስ ወዳሉ ወደ ሙሴና ወደ አሮን ወደ እስራኤል ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ከእነርሱ ጋር ለነበሩት ነገሩ። እኛ የሰለልናት ምድር እንዲህ ነበረች፣ በፍሬ የተሞላች ለም መሬት ናት፣ ማርና ወተት ይፈሳል። እንደተነገረን እውነታው አለ፣ እውነት ነው፣ አይተናታል። በፍሬ የተሞላች ናት፣ ለም መሬት ናት፣ ማርና ወተትን ታፈሳለች። ነገር ግን አንድ ነገር አለ ያለ፣ ምድሪቷ በአሕዛብ ነገስታት ተከባለች። ክብር ለኢየሱስ ይሁን። ከተሞቻቸውም ደግሞ የተመሸጉ ከተሞች ናቸው። በምድሪቱ የሚኖሩ ሰዎች ኃያላን ናቸው። ሁለት ደግሞ በዚያ የኤናቅ ልጆች አየን። በደቡብ ምድር አማሌቅ ተቀምጧል። በተራሮች ኬጢያዊና ኢያቡሳዊ አሞራዊ ተቀምጧል። ታስታውሱ እንደሆነ አማሌቅ እስራኤላውያን ከግብፅ በወጡበት ጊዜ ለእስራኤላውያን መንገድ የዘጉባቸው ነበሩ። መንገድ ዘግተውባቸው ነበሩ። ውሃና ምግብ ሰጥተው invite ማድረግ ሲገቡ፣ መቀበል ሲገባቸው እስራኤላውያንን ተቃውሟቸው መንገድን የዘጉባቸው ናቸው አማሌቃውያን ማለት ነው። ለዛ ነው እግዚአብሔር አምላክ በአንደኛ ሳሙኤል ምዕራፍ 15 ላይ ሳኦልን እግዚአብሔር ከቀባው በኋላ፣ ንጉሥ ይሆን ዘንድ ከቀባው በኋላ እንደዚህ አለው፣ ተበቀልልኝ፣ አማሌቅ መንገድ ዘጊ ነው፣ ተበቀልልኝ ብሎ ነበር እግዚአብሔር። ዛሬም መንገድ ዘጊ አለ፣ በረከታችን የሚዘጋ፣ በትዳር እንዳይሳካልሽ የትዳር በረከትን የሚያዘገይ። ክብር ለኢየሱስ ይሁን። ሰርተሽ ለፍተሽ ስትጠብቂ ደሞዝሽን በሰዎች ክፉ ገብቶባቸው የሚያዘገይብሽ የአማሌቅ መንፈስ ዛሬ ከመንገድሽ ይመታል። አማሌቅ አዘገይ መንፈስ ነው። አማሌቅ ደግሞ መንገድ ዘጊ መንፈስ ነው። የበረከትን መንገድ የሚዘጋ፣ የአገልግሎትን በር የሚዘጋ፣ በሰዎች ቆሞ የሚዘጋ፣ በነገስታቶች ቆሞ የሚዘጋ፣ በክፉ ሰዎች ቆሞ የሚዘጋ ክፉ አማሌቅ መንፈስ በኢየሱስ ስም ከመንገዳችሁ ከመንገዳችን ይጠረጋል። ስለዚህ ተቀምጧሉ። ከተማይቷ ተከባለች። ከተማይቷ የተመሸገች ከተማ ናት። በዛም ደግሞ ከተማ አደገኛ ሰዎች፣ ኃያላን ሰዎች ነበሩ። ኤናቅ ሰዎች ነበሩ። እነዛም ደግሞ ረጃጅሞች ነበሩ። እኛ ፈርተን ነበረ፣ ደንግጠን ነበረ፣ ጉልበታችን ተብረከርኳል፣ ተስፋ ቆርጠናል ብለው የተዛባ መልእክት፣ ተስፋ የሚያስቆርጠውን መልእክት፣ ይህንን መልእክት እስራኤላውያን ከሰሙ በኋላ ተንጫጩ ይላል። ወደ ግብፅ እንመለስ፣ እግዚአብሔር ሊያስበላን ነው የጠራው፣ እግዚአብሔር ሊያዋርደን ነው የጠራው። እግዚአብሔር ታማኝ ነው። እግዚአብሔር ለቃሉ ታማኝ ነው። እኛ ለእግዚአብሔር ታማኝ ላንሆን እንችላለን። እግዚአብሔር ግን ለቃሉ ታማኝ ነው። እኛ ስለደከመን ጉልበት ስላጣን እግዚአብሔር ቃሉን አይቀይርም። የገባልንን ኪዳን እግዚአብሔር አይቀይርም። እግዚአብሔር ታማኝ ነው። አሁንም የደከምን ካለን፣ አሁንም ውስጣችን የዛለ ካለን፣ በተለያየ ነገር በሰማነው በተዛባ መረጃ ሰይጣን በጆሮአችን መጥቶ የተናገረንን ሰምተን ተስፋ የቆረጥን አምነን ተቀበልን ካለን ወደ እግዚአብሔር ቃል መመለስ አለብን። እግዚአብሔር ዛሬ እየተናገረን ነው። እነዛ አስሮቹ ካሌብና ኢያሱ ሳይጨመርባቸው እነዛ 10ሩ፣ ክብር ለኢየሱስ ክርስቶስ ይሁን፣ የተዛባ ነገር ነው ያወሯቸው። የተዛባ ነገር፣ እኛ በቃ ተስፋ ቆርጠናል፣ አቅም የለንም፣ ጉልበት የለንም፣ ገንዘብ የለንም። ክብር ለኢየሱስ ይሁን። ተስፋ የሰጠ የታመነ ነው። ተስፋ ካለሽ ትወርሻለሽ። ተስፋና እምነት በአንድ ላይ ይሄዳሉ፣ አይነጣጠሉም። ተስፋ ያለ እምነት፣ እምነት ያለ ተስፋ ዋጋ ቢስ ነው። ተስፋ የምናደርገውን ነገር የሚያስረግጥ የሚያስረዳ ነው እምነት። ተስፋ ያደረግነው ነገር መንግስተ ሰማያትን ሄደን አላየነውም፣ ግን በእምነት ተስፋ አድርገነዋል። መንግስተ ሰማያት እንዳለ የዘላለም ሕይወት እንዳለን የነገረን የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው። ስለዚህ አምነነዋል፣ እንወርሰዋለን፣ እውን ይሆናል ማለት ነው። ስለዚህ ተስፋ መቁረጥ የለብንም። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል እግዚአብሔር ቃል ሲናገር። ኃይላቸውን ምን ያደርጋሉ? ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እግዚአብሔርን ተስፋ በማድረግ የሚጠባበቁ። እግዚአብሔርን ተስፋ ማድረግ ማለት መጠበቅ ማለት ነው፣ መታመን ማለት ነው። በእግዚአብሔር መታመን፣ በያዘን በገንዘብ መታመን የለብንም። ገንዘብ ጠፊ ነው፣ ወርቅ ጠፊ ነው፣ ይሄ ዓለም ጠፊ ነው። ግን የማይጠፋ ህይወት አለን። እሱም ዘላለም ህይወት ይባላል። Eternal life ይባላል። ያ ይጠብቀናል። ተስፋ አድርገነዋል። ኢየሱስ ክርስቶስ ይመጣል፣ ይወስደናል፣ በዘላለማዊ ህይወት ያኖረናል። ይሄ ተስፋ አለን። ተስፋ ቢሶች አይደለንም። አንዳንድ ጊዜ ምድራዊ ነገር ሲቆረጥብን፣ ሲበታተን ተስፋ እንቆርጣለን። ስለዚህ በሰው የሚደገፍ እርጉም ነው ይላል እግዚአብሔር ቃል ሲናገር። ሥጋ ለባሹን ክንዱ የሚያደርግ ያ የተረገመ ነው። ግን በእግዚአብሔር ተስፋ የሚያደርግ ይለመልማል ይላል። በውሃ አጠገብ እንደተተከለች ዛፍ ይሆናል ይላል።
ፍሬውንም እንደማታቋርጥ፣ ሃሌሉያ፣ እንደዛ ይሆናል። በእግዚአብሔር ታመኝ። ያልተዛባ እምነት ይኑርሽ። በተዛባ መረጃ ጠላት በሚሰብክሽ ስብከት መጀመሪያ ሰይጣን ወይም እባብ፣ ክብር ለኢየሱስ ይሁን፣ ሔዋንን በተንኮል አሳታት ይላል፣ ሰበካት። እናንተ እንደ እግዚአብሔር ትሆናላችሁ። እግዚአብሔር ውሸታም ነው። እግዚአብሔር ትክክል አይደለም። አይምሯችሁ ይከፈታል፣ አይኖቻችሁ ይከፈታል፣ ጥበብ ይሰጣችኋል፣ እንደ እግዚአብሔር ትሆናላችሁ። ይህንን ብሉ ባካችሁ ብሎ ሰበካቸው፣ ሰበካት ግጥም አድርጎ። ከዛ በሰይጣን ስብከት ሞልታ ቀነጠሰችው፣ በላችው፣ ለባልየውም ሰጠችው። መርገም ወደቀባቸው። ክብር ለኢየሱስ ክርስቶስ ይሁን። ጌታ ኢየሱስ ክርስቶስ ያንን ተገልጦ በመስቀል ላይ ሞቶ ያንን ኪዳናዊ የሆነ እርግማን ሰበረው፣ ነፃ ወጣን። ክብር ለጌታ ይሁን። ስለዚህ ተስፋ መቁረጥ የለብንም። በሰው መደገፍ የለብንም። ሰው ሊረሳን ይችላል። ሰው ሊተወን ይችላል። ማለት ሰው እንተው ማለት አይደለም። እንድንዋደድ የእግዚአብሔር ቃል ይነግረናል። ከመዋደድ ውጪ ሰው ላይ መደገፍ የለብንም። ሰው ሟች ነው፣ ሸምበቆ ነው፣ ይሰበራል። በእግዚአብሔር የሚደገፍ ለዘላለም ይኖራል። ክብር ለኢየሱስ ይሁን። ስለዚህ ወደዚህ ስመልሳችሁ ካሌብም ይላል፣ እነሱ በተንጫጩ ጊዜ፣ ተስፋ በቆረጡ ጊዜ፣ በተዛባ ዘገባ፣ በተዛባ ዘገባ፣ በተነገራቸው በተዛባ ዘገባ ተስፋ በቆረጡበት ጊዜ አደገኛ ሰው ነበር። እግዚአብሔርን ሰምቶ የወጣ ሰው ነበር። ክብር ለኢየሱስ ክርስቶስ ይሁን። በምድረ በዳ፣ ሃሌሉያ፣ በምድረ በዳ እግዚአብሔርን ያልጣለ፣ የእግዚአብሔርን ተአምራት ያልረሳ፣ በእምነት የተሞላ ካሌብ የሚባል ጀግና ሰው ነበር። እንደዚህ አለ በሙሴ ፊት። አያችሁ፣ ሙሴም እኮ ነበር። በሙሴ ፊት ሲያንጫጩ አይቶ ዝም አሰኛቸውና ማውረስ እንችላለን፣ እንውጣና እንውረስ። እኔ ያየሁት ነገር አለ። እናንተ ይህንን የተዛባ ዘገባ ሰምታችሁ ተስፋ ልትቆርጡ ትችላላችሁ። እኔ ተስፋ አልቆርጥም። እምነቴ በጌታዬ ነው ያለው። በእግዚአብሔር ተስፋ አይቆረጥም። ክርስቲያን ተስፋ አይቆርጥም። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ተስፋ የሚያስቆርጠን ሊሆን ይችላል፣ ሊኖር ይችላል፣ ሊገጥመን ይችላል። ስለዚህ በእግዚአብሔር ደግሞ እንታደሳለን፣ እንደገና እንቆማለን፣ በኃይል እንነሳለን፣ ከሁኔታ በላይ እንሆናለን። ክብር ለኢየሱስ ይሁን። ስለዚህ ካሌብ እንነሳና እንውረስ፣ ማሸነፍ እንችላለን። እኛ አንበጣዎች አይደለንም። እኛ ወራሾች ነን እንጂ ተወራሾች አይደለንም። ያየሽው ነገር ምንድን ነው? ትወርሺዋለሽ። ያየሽው ነገር፣ የተመለከትሽው ነገር ምንድን ነው? መውረስ ይሆንልሻል። እምነት ይሙላብሽ። ትደርሺዋለሽ። እንደርሰዋለን። ያየነውን አርቀን ያየነውን መከራ ባሻገር፣ ችግር ባሻገር አሻግረን አርቀን ያየነው ነገር ሳንወርስ የጠላት አጀንዳ አያጠፋንም። በታወጀው በጠላት አዋጅ፣ በሞራ ገላጭ አዋጅ፣ በሟርት አዋጅ፣ በድግምት አዋጅ አንሞትም። ጳውሎስ መንገድ ላይ የገጠመውን የተንጠለጠለውን መርዝ አራግፎ ጉዞ እንደጀመረ ዛሬ መራገፍ ያለበት ከህይወታችን ይራገፋል። ክብር ለኢየሱስ ክርስቶስ ይሁን። ማውረስ እንችላለን። እንውጣና እንውረስ። ለመውረስ እምነት ያስፈልጋል። ለመውረስ ውሳኔ ያስፈልጋል። ቆራጥነት፣ commitment ያስፈልጋል ለመውረስ። እነሱ የወረሱት ከነአን ነው። እኛ ግን የምንጠብቀው ከነአን ሳይሆን መንግስተ ሰማያት ነው። Eternal life ነው የምንጠብቀው። ዘላለማዊ ህይወት ነው የምንጠብቀው። መርገም ከቶ የማይሰለጥንበት። ራእይ መጽሐፍ፣ ራእይ መልእክት ምዕራፍ 20 ማንበብ ትችላላችሁ። 21 ማንበብ ትችላላችሁ። መርገም ከቶ የማይሰለጥንበት፣ ጨለማ ከቶ የማይሰለጥንበት፣ በጉ ብርሃን የሚሆንበት፣ ረሃብ የሌለበት፣ ጭንቀት የሌለበት፣ በሽታ የሌለበት፣ ሰው ለዘላለም ከአምላኩ ጋር ደስተኛ ሆኖ የሚኖርበት ያ ህይወት ይጠብቀናል። ያንን ነው የምንወርሰው፣ ያንን ነው የምንጠብቀው። ስለዚህ ሁል ጊዜ በ eternal life ላይ ማተኮር አለብን። ማንም እንዳይጠፋ፣ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለምን እንዲሁ ወዷልና ይላል። ወዶናል፣ ዘላለማዊ ህይወትን ሰጥቶናል። ስለዚህ ይህንን ማሰብ አለብን። በተዛባ ዘገባ የማይሸራሸር እምነት ይኖረን። እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ፣ የሚያስረግጥ፣ የሚያሳይ ኃይል ነው፣ አቅም ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይህንን እምነት እንዴት ነው ማሳደግ ያለብን? ውስጣችን እምነት አለ፣ የዳንበት እምነት አለ፣ የተመሰረትንበት እምነት አለ። ይህንን እምነት ስራ በስራ ላይ ነው የምንገልጠው። ስራ እየሰራን። ምን አይነት ስራ ነው? መንፈሳዊ ስራ። ምን አይነት ስራ ነው? በዚህ ምድር እስካለን ድረስ ክብር ለኢየሱስ ክርስቶስ ይሁን። መስራት፣ ምድራዊ መስራት ያለበትን ምድራዊ ስራንም ትምህርት ይሁን እየተማርን፣ ክብር ለኢየሱስ ይሁን፣ እያገለገልን የእግዚአብሔርን ሕይወት እያበራን ስናገለግል እናድጋለን። እምነት በስራ ነው የሚገለጠው። ፍቅር በስራ ነው የሚገለጠው። ያዕቆብ መልእክት ምዕራፍ 2 ላይ ከቁጥር 18 ጀምራችሁ ስታነቡት ስራ የሌለው እምነት የሞተ ነው ይላል። ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት የሞተ ነው ይላል። ተአምራት ብናደርግም፣ ሽባ ብንተረትርም፣ ዕውራንን ብናበራም እምነታችን ስራ ላይ ካልዋለ፣ የእግዚአብሔርን ፈቃድ ካላደረግን እምነታችን ዋጋ ቢስ ይሆናል ማለት ነው። ወንድሜ ቢራብ ወደ አንተ መጥቶ አብላኝ ቢል ሂድና እሳት ሙቅ ብለህ ብትሸኘው ምንም አላደረክለትም ይላል። ይሄ እምነት የሞተ እምነት ይባላል። እያለ ወንድሜ ተርቦ፣ ወንድሜ ተጎሳቁሎ፣ እኛ እየበላን፣ እኛ እየጠጣን፣ እኛ እየለበስን የታረዙትን፣ ሃሌሉያ፣ የተጠሙትን ማጠጣት አለብን፣ መጠየቅ አለብን። እግዚአብሔር ይርዳን። እምነታችን በስራ ይገለጥ። ስለዚህ በተዛባ ዘገባ የማይሸራሸር እምነት፣ የማይነቃነቅ እምነት ይኖረን። እግዚአብሔር ይባርከን በዚህ ቃል በኢየሱስ ስም። በዚህ እምነት ተባረካችሁ ሁኑ። እግዚአብሔር ይባርካችሁ። እምነታችሁ በውስጣችሁ እየወፈረ፣ በውስጣችሁ እየወፈረ እየጨመረ በሚሄድበት ቁጥር እናንተም እየሰፋችሁ፣ በአገልግሎት እየሰፋችሁ፣ አዲስ መገለጥ እየተሰጣችሁ፣ ጸጋ ስጦታ እየተጨመረባችሁ ከኃይል ወደ ኃይል፣ ከክብር ወደ ክብር ትሄዳላችሁ ማለት ነው። አሁን ያለሽበት ሁኔታ ያልፋል፣ ከአንቺ ጋር አይቀጥልም። ነገ ለብዙ ሰዎች ማረፊያ ትሆኛለሽ። ለብዙ ሰዎች ማደያ ትሆኛለሽ። ለብዙ ሰዎች ማረፊያ ትሆኛለሽ። ብዙ ሰዎች ይጠለሉብሻል። ስለዚህ ራስሽን አትናቂ። ያለሽበት ሁኔታ መኖሪያ አይደለም፣ ማሰልጠኛ ነው እንጂ መኖሪያ አይደለም። የምትማርበት ነው፣ የምትሰለጥንበት ነው፣ የምትሰለጥንበት ነው። ስለዚህ ያለሽበት ሁኔታ አይቀብርሽም፣ አይገልሽም፣ አያጠፋሽም፣ አያቀልጥሽም። ወደ ቀጣዩ ምዕራፍ ያሰናብትሻል፣ ያሸጋግርሻል። ክብር ለኢየሱስ ይሁን። በእምነት ጨምሩ፣ በኢየሱስ በጸሎት ጨምሩ። ዮሴፍ ማለት የስሙ ትርጉም መጨመር ማለት ነው። መጨመር ይሁንላችሁ። በጸሎት መጨመር ይሁንላችሁ። በኢየሱስ ስም ባላችሁበት በትዳር፣ በቤተሰብ ጸሎትን አቀጣጥሉት። እግዚአብሔር ሊጎበኛችሁ ሲነሳ ቤታችሁ አይቆሸሽ፣ ቤታችን አይቆሸሽ፣ ልባችን አይቆሸሽ። እግዚአብሔር ሊጎበኘን ሲነሳ እጁን ሲዘረጋልን ቤታችን ልባችን ንጹህ መሆን አለበት። እግዚአብሔር ንጹህ አምላክ ነው። እግዚአብሔር ቅዱስ ነው። እኛም ደግሞ ቅዱሳን ነን። እምነት ያድጋል። ከተኛን እምነት አያድግም። መንፈሳዊ ውጊያ መፋለም አለብን፣ መዋጋት አለብን። የእኛ ውጊያ ከሰው ጋር አይደለም፣ ከስጋ ለባሽ ጋር አይደለም። እንደዛ ከሆነ ተሳስተናል፣ ተሳስተናል። እንደዚያ አያስተምርንም፣ የእግዚአብሔር ቃል አያስተምርንም። ሃሌሉያ። ኤፌሶን መልእክት ምዕራፍ 6:10 ላይ ወንድሞች ሆይ፣ በቀረውስ ወንድሞች ሆይ በጌታ ኃይልና ችሎት የበረታችሁ ሁኑ፣ የዲያብሎስን የሽንገላ ሐሳብን መቃወም ትችሉ ዘንድ፣ ማፍረስ ትችሉ ዘንድ የእግዚአብሔርን የቃልን ጦር ልበሱ ይላል። የመንፈስን ሰይፍ የእግዚአብሔርን ቃል ያዙት። ክብር ለኢየሱስ ክርስቶስ። በመንፈሳዊ ዓለም በገንዘብ አናሸንፍ፣ በተማርነው እውቀት አናሸንፍ።
በጥበባችን አናሸንፍም፣ በጉልበታችን አናሸንፍም፣ ግን በእምነት ነው የምናሸንፈው። ሰይጣንን በእምነት እናሸንፋለን። የኑሯችን ዘይቤ በእምነት እናሸንፋለን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በተዛባ ዘገባ የማይሸራሸር እምነት ይኖረን። እግዚአብሔር በሰማነው ቃል ይባርከን። ስለዚህ ሃሌሉያ። በተዛባ መረጃ፣ በተዛባ ዘገባ እነዛ 10 ሰላዮች ከካሌብና ከኢያሱ ውጪ የተዛባ መረጃ ውስጣቸው ተመተው ነበር። በእግዚአብሔር ያላቸው እምነት የደከመ ነበር። ውስጣቸው ዝሏል። ጉልበታቸው ተብረከርኳል። እምነት ወድቋል ከነሱ። ዛሬ እምነት የወደቀን ካለን እምነት እናንሳው፣ እንደገና በእምነት እንሞላ። እግዚአብሔር ይባርከናል። እምነታችን በሚያድግበት ቁጥር እየሰፋ እየጨመርን እንሄዳለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ክፉ አይንካችሁ፣ ባላችሁበት ተከናወኑ። አጭር ጸሎት እንጸልይና እንሰነባበታለን። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ በቃልህ ቆመህ ስላስተማርከን፣ ስለገሰጽከን እግዚአብሔር ስምህ የተመሰገነ ይሁን። በተዛባ ዘገባ የማይሸራሸር እምነት እንዲኖረን ስላስተማርከን፣ ስላስታጠቅከን በኢየሱስ ክርስቶስ ስም ስምህ የተመሰገነ ይሁን። እምነት እግዚአብሔር ያድጋል። እምነት እግዚአብሔር ሆይ ኃይል አለው፣ ጉልበት አለው። እምነት ይራመዳል። እምነት እግዚአብሔር ሆይ power አለው። በኢየሱስ ስም የእምነት ጉልበት እንዲጨምርልን እጸልያለሁ። መውረስ እንችላለን። እኛ አንበጣዎች አይደለንም። እኛ ሰዎች ነን። የክርስቶስ አምባሳደሮች ነን። የእግዚአብሔር ልጆች ነን። ሃሌሉያ! ክቡር ፍጡር ነን። እኛ አንበጣ አይደለንም። እነዛ እምነት ቢስ የሆኑ ሰዎች፣ እነዛ የደከሙ ሰዎች፣ ደካማ እምነት የያዙ ሰዎች እኛ አንበጣ ነን አሉ። ሰዎች ናቸው እኮ አንበጣ ነን አሉ። እኛ አንበጣ አይደለንም። እኛ የእግዚአብሔር ሰዎች ነን። እኛ ወራሾች ነን። የእግዚአብሔር መንግስት እንወርሳለን። በቅድስና እንመላለሳለን። እግዚአብሔር እንድትረዳን እንጸልያለን። አስታጥቀን፣ ከፍ በል። ሀገራችን ኢትዮጵያን አስብ። እግዚአብሔር በየዓለም ክፍል ያሉትን ኤርትራውያንን፣ ኢትዮጵያውያንን አስባቸው። ሰላም ይብዛላቸው፣ ከክፉ ጠብቃቸው። ጦርነት ይሻር፣ ሰላም ይስፈን። እግዚአብሔር ሆይ ስለ ሁሉ ተባረክ። እግዚአብሔር ሆይ በኢትዮጵያ ዛሬ ስለነበረው ስለ አዲሱ መንግስት ምስረታ እግዚአብሔር ስም እየተመሰገነ ይሁን። በሰላም ስለተጠናቀቀ እግዚአብሔር ሆይ ተመስገን። እግዚአብሔር ክብር ላንተ ይሁን፣ ሁሉ ለክብር ይሁን። ፍጻሜያችን አሳምርልን። አንተ በምትወደው እኛ በምናመልከው በክርስቶስ ኢየሱስ ሕያውና ጻድቅ ስም ከምስጋና ጋር ጸለይን። አሜን። ተባረኩልኝ። ሻሎም።